ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላሙ ይብዛላችሁን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ደግሞ እግዚአብሔር በረዳኝ መጠን በፊታችሁ ተገኝቻለሁኝ። ባለፈው ሳምንት የጀመርኩትን የኢዮብን ሕይወት በማንሳት ያለውን የእግዚአብሔርን ቃል እውነት ባለፈው በተወሰነ ደረጃ አንስቼው ነበረ። ዛሬ ከኔ ጋር አብራችሁ ስለምትሆኑ ዘመናችሁ ይባረክ፣ ተባረኩ። ኢዮብ ምዕራፍ 42 ላይ ያለውን የኢዮብን ምዕራፍ 42 ላይ ያለው ባለፈው እንደነገርኳችሁ ኢዮብ በብዙ መከራ ውስጥ ካለፈ በኋላ፣ በብዙ ነገር ውስጥ ካለፈ በኋላ በመጨረሻ በእግዚአብሔር ፊት የተናገረው፣ በመጨረሻ ለእግዚአብሔር የተናገረውን ነገር ነው የምንመለከተውና ኢዮብ ብዙ ችግሮች ደርሰውበታል። ከደረሱበት መከራዎች መካከል ሰውነቱ በቁስል መመታት፣ ሚስቱን ማጣት፣ ልጆቹን ማጣት፣ ከብቶቹን ማጣት፣ ሀብቱን ማጣት፣ ወዳጆቹን ማጣት፣ እስከ መከዳት ድረስ መድረስ ብዙ ነገሮች ገጥመውታልና ኢዮብ በሕይወቱ ብዙ ነገሮችን ያሳለፈ የእግዚአብሔር ሰው ነው። ደግሞ መጽሐፍ ቅዱስ ጻድቅ ነው ይለዋል። ቅን ሰው እንደሆነ ይናገራል። እግዚአብሔርን የሚፈራ እንደሆነ ይናገራል። ከክፋት የራቀ እንደሆነ ይናገራልና ከዚህ ሰው ብዙ ነገር መማር እንችላለን። ስለዚህ የኢዮብ መጽሐፍ በጣም ለብዙዎቻችን የሚያስተምረን ነውና እኔ ብዙ ሰው እንድታነቡ አበረታታለሁ። የዛሬው ክፍል ምዕራፍ 42 ላይ ያለውን ነው ማነሳው። በዋናነት የትምህርቴም ዋና ሐሳብ ባለፈው ሳምንት የሚያነሳሁትም አሁንም ያልኳችሁ እነዚህ እዚህ ክፍል ማለት ኢዮብ ይህ ሁሉ ነገር ካለፈበት በኋላ ነው አሁን የማነበውን ምዕራፍ 42 ላይ ያለውን ቃል የተናገረው ማለት ነው። ምዕራፍ 42 ላይ ያለውን ነገር የተናገረው ማለት ነው። ያሳለፈው ነገር በውስጡ ይሄንን ነገር እንዲያወጣ ወይም ደግሞ ይሄ ነገር በውስጡ እንዲመጣ አድርጎታል ማለት ነው። ስለዚህ ብዙ ጊዜ የምናሳልፋቸው የችግር የመከራ ጊዜዎች ሁሉ በውስጣችን እግዚአብሔርን ደስ የሚያሰኝ፣ ለብዙዎች ፈውስ፣ ለብዙ የሚሆን ነውና የኢዮብም ሐሳብ ይሄንኑ የያዘ ነውና ኢዮብ ካለፈበት ነገር የተነሳ ለእግዚአብሔር የተናገረው እሱም ሊሆን የተገባው ያለውን ነገር ምዕራፍ 42 ላይ እንዲህ በሚል ይናገራል። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ኢዮብ ባሳለፋቸው መከራዎች ባሳለፋቸው ነገሮች ሁሉ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቀዋል። እግዚአብሔር ሁሉን አድራጊ እንደሆነ ገባው። እግዚአብሔር ሉዓላዊ እንደሆነ ገባው። እግዚአብሔር ሐሳቡ እንደማይከለከል ገባው ኢዮብ። ስለዚህ እግዚአብሔር ምንድነው አለ? ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ አለ። ይህንን አውቄያለሁ አለ ኢዮብ። ይህንን አውቄያለሁ አለ። ብዙዎቻችን በመከራ ስናልፍ ምን እናውቅ ይሆን? ምንድነው የምናውቀው? ምን አውቀን ይሆን? ኢዮብ ግን አወቅኩ ያለው ሁሉን ቻይ እንደሆንክ ሐሳብ እንደማይከለከል አወቅኩኝ። አንተ ያሰብከው ነገር አይከለከልም፣ ሁሉን ደግሞ ትችላለህ ብሎ ይሄንን አወቅኩ አለ። በጣም የሚገርም ነው። በመቀጠል እንዲህ በማለት ይናገራል። ያለ ዕውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ አለ። ኢዮብ ከዚህ በፊት ስለ እግዚአብሔር ብዙ ነገር ሰምቷል። ብዙ ነገር ሲባል ሰምቷል። በጣም በተደጋጋሚ የተለያዩ ሰዎች እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዚህ ነው፣ እግዚአብሔር እንዲህ ነው እያሉ ብዙ ነገር ሰምቷል። አሁን ግን በተጨባጭ በራሱ ሕይወት አይቶታል እግዚአብሔር።
እግዚአብሔርን ተመልክቶታል። ለዚህ ነው በቃ መስማትንስ በመስማት በጆሮዬ ሰምቼ ነበራል። አሁን ግን ዓይኔ ነው ያየችክ፣ ዓይኔ ነው ያየክ፣ በመስማት ብቻ አይደለም አይቼሃለሁ አለ። በዓይኔ አይቼሃለሁ አለ። የሚደንቅ መገለጥ፣ በቃ የሚደንቅ ነገር ነው የገባው ኢዮብ ባሳለፈው የመከራ ህይወት። እንደምታውቁት ኢዮብ በዚህ መከራው ሲገባ አያውቅም ነበረ። ሰይጣንና እግዚአብሔር ተነጋግረው የሆነውን ነገር ማለት የተወራረዱትን ነገር አያውቅም። ምዕራፍ 1 ላይ ሄዳችሁ ስታነቡ ኢዮብ ማለት አንተን የሚከተልህ እኮ አለ ሰይጣን መጣና ዙሪያውን ስለቀጠርክለት ነው፣ እንደዚህ ስላደረክለት ነው፣ ከብቶቹን ስንት ስላረክ ስለባረከው ነው፣ ስለሰጠኸው ነው፣ ስለጠበከው ነው እንጂ እኮ ኢዮብ እነዚህን ሁሉ ብታነሳ ይክድሃል ብሎ ሰይጣን ለእግዚአብሔር አለ፣ ከሰሰው። እግዚአብሔር ግን ከሱ ውጪ ያለውን ሁሉ ንካ አለው፣ እሱን ግን እንዳትነካ። ዙሪያው ያለውን ነገር በአጠቃላይ ስታዩ አንድ በአንድ ነው ሰይጣን ያጠፋው፣ አንድ በአንድ ሳይቀር። እግዚአብሔር ተወራርዶበት ነው ኢዮብ ያንን ሁሉ እያሳለፈ ያለው። በምን ይሄ ነገር እንደመጣበት ራሱ ኢዮብ በቃል ውስጥ አያውቅም። አንዳንድ ጊዜ እናንተ በማታውቁት ሁኔታ እግዚአብሔር ስለ እናንተ ሕይወት ተወራርዶ፣ እግዚአብሔር ስለ እናንተ ሕይወት ከሰይጣን ጋር ተወራርዶ የሚያልፍባችሁ ነገር ሊኖር ይችላል። እግዚአብሔር በእናንተ ላይ ልጄ አያሳፍረኝም ብሎ፣ ልጄ አታሳፍረኝም ብሎ የምናልፍበት መከራዎች እግዚአብሔር የተወራረደበት ይሆናል አለ። በቃ እስከ ዛሬ ስለ እግዚአብሔር ሰምቻለሁ አለ። መስማትንስ በጆሮዬ በመስማት ሰምቻለሁ አለ። አሁን ግን ዓይኔ አየች አለ ኢዮብ። የሚገርም ነው። ዓይኔ አየች። ይሄ ነው በቃ የገባው ኢዮብ በመጨረሻው ሰዓት ያ ሁሉ ካለፈ በኋላ የእግዚአብሔር ሁሉን ቻይነት እንዲሁ ደግሞ እግዚአብሔርን በመስማት ብቻ የሚያውቀው የነበረ፣ በመስማት ብቻ የሚረዳው የነበረ፣ አሁን ግን በዓይኑ እንዳየው፣ የእግዚአብሔርን እጅ በዓይኑ እንዳየ፣ የእግዚአብሔርን ስራ በዓይኑ እንዳየ። ምክንያቱም ኢዮብ ሰውነቱ ቆሳስሏል። ሰውነቱ ሁሉ ቁስል ሆኗል። በገል ነበረ ሰውነቱን የሚያከው የነበረው፣ ምን ያህል እንደቆሰለ። እግዚአብሔር ግን ከዛ ሁሉ ነገር አወጣው። ስለዚህ እግዚአብሔር ይፈውሳል የሚለው የሰዎች ንግግር ለሱ ከንግግር ያለፈ ነበረ። ሰዎች ይፈውሳል ብለው ያወሩት የተናገሩት ነገር እሱ ግን በዓይኑ አይቶታል፣ በሰውነቱ አይቶታል። እግዚአብሔር ይባርካል የሚለውን ንግግር እሱ ግን ተባርኮ አይቶታል። ሁሉን ነገር ባጣ ጊዜ እግዚአብሔር ግን ያጣውን ነገር በእጥፍ መልሶለት፣ በእጥፍ በእጥፍ እየመለሰ ይባርካል። ሰዎች የተናገሩትን እሱ ጨብጦ አይቷል። ጌታ ይባረክ። እግዚአብሔር የተባረከ ይሁን። ስለዚህ ኢዮብ በዚህ ሁሉ ሕይወት ውስጥ ትልልቅ ሁለት ነገሮች ተረዳ። እግዚአብሔር ሁሉን ቻይ እንደሆነ፣ ሐሳቡ እንደማይከለከል፣ ደግሞ እግዚአብሔር ከንግግር ያለፈ ተግባራዊ እንደሆነ፣ መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ዓይኑ እንዳየች ተናገረ። ስለዚህ እግዚአብሔር በመከራችን ውስጥ የሚገርምና የሚደንቅ ነገር ያወጣል። እግዚአብሔር በእኛ መከራ ውስጥ ሕይወትን የሚሆን ለሌሎች በረከት የሚሆን ነገር ያደርጋል እግዚአብሔር። ጌታ ስሙ ይባረክ። ስለዚህ ከኢዮብ ሕይወት የምንማረው መጽናትን፣ እንዲሁም ደግሞ የእግዚአብሔርን ነገር መቀበልን፣ ጸንቶ የእግዚአብሔርን ነገር መቀበል፣ እግዚአብሔርን ማስደሰት። ጌታ ስሙ ይባረክ። ይሄ በሕይወታችን ይብዛልን፣ በዘመናችን ሁሉ ይብዛልን። ተባረኩ። የጌታ ጸጋና ሰላም ሁሉ ይብዛላችሁ። ጌታ ከእናንተ ጋር ይሁን።